ሰላም፣ እንኳን ወደ Earning Way Crypto YouTube channel በሰላም መጣችሁ። በዚህ ቻናል እናንተ ሚሊዮነር ሊያደርጉ የሚችሉ የ business idea ዎችን like እንደ crypto trading፣ እንደ stock market፣ እንደ e-commerce፣ እንደ forex trading የመሳሰሉ በጣም ብዙ ቪዲዮዎችን እንለቃለን። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። በዛሬው ቪዲዮአችን የምንመለከተው አምስት በጣም popular የሆኑ crypto trade ልናደርግባቸው የምንችላቸውን platform ኦች ነው የማሳያችሁ። እነዚህም platform ኦች ልታውቋቸው ትችላላችሁ፣ ግን እንዴት trade ማድረግ እንደምትችሉ ነው ዛሬ የማሳያችሁ። ከ wallet ነት በተጨማሪ እንዴት ለገንዘብ ማግኛ መንገድ ልታደርጓቸው ትችላላችሁ፣ እንዲሁም ከ1 ዶላር ተነስታችሁ እንዴት ትልቅ ሚሊዮነር መሆን ትችላላችሁ የሚለውን idea ነው የማሳያችሁ ማለት ነው። ሙሉ ቪዲዮ ብትከታተሉ በጣም ተጠቃሚ ትሆናላችሁ። ከአሁኑ like እያደረጋችሁ እንለፍ። እሺ፣ ወደ ዛሬ ቪዲዮአችን እንለፍ። እሺ፣ የመጀመሪያው platform Binance ይባላል። አብዛኞቻችሁ ታውቁታላችሁ። Trade ማድረጊያ platform ነው። በጣም popular የሆነ trade ማድረጊያ platform ነው። ዓለም ላይ አሉ ከሚባሉ የ crypto trading platform ኦች አንደኛ ደረጃ ላይ የተቀመጠ platform ነው ማለት ነው። Binance ላይ በጣም ብዙ coin ኦች አሉ። አዳዲስ coin ኦች ሲመረቱ ቶሎ ነው የሚገቡት ወደ Binance። Trade ለማድረግም እጅግ በጣም ቀላል እና ብዙም እውቀት የማይጠይቅ ሲሆን chart ኦቹንም ለማንበብ በጣም በጣም በቀላሉ chart ኦቹን ማንበብ ትችላላችሁ ማለት ነው። እንዲሁም ደግሞ chart ኦቹን ተረድታችሁም ደግሞ በጣም ብዙ ብር መስራት Binance ላይ ይቀላል ማለት ነው። Binance ላይ ሁለት አይነት የ trading system ኦች አሉ። አንደኛው normal trading ሲሆን ሁለተኛው leverage trading ነው። ስለ normal trading እና ስለ leverage trading በቀጣይ ቪዲዮዎች እመለስበታለሁኝ። ግን ሁለቱንም accept ያደርጋል ማለት ነው Binance። Binance ላይ ኢትዮጵያ ላይ ትንሽ effect የምለው ወይም ችግር የምለው ነገር ID verification ይጠይቃል። ይሄ ማለት ፓስፖርት የሌላቸው ሰዎች Binance ን ለመጠቀም ይቸገራሉ ማለት ነው። ግዴታ በፓስፖርት verify ማድረግ አለባችሁ ማለት ነው። አሁን ሰሞኑን ያወጡት አዲስ ህግ ነው። ስለዚህ verify ማድረግ የምትችሉ ሰዎች ካላችሁ ፓስፖርት በጣም ቀላል ነገር ነው። ፓስፖርታችሁን አውጥታችሁ verify ማድረግ ትችላላችሁ ማለት ነው። ያን verify ካደረጋችሁ በኋላ Binance መጠቀም ትችላላችሁ ማለት ነው። Full access ይሰጣችኋል። እንደ wallet ም እንደ trading ም system መጠቀም ትችላላችሁ ማለት ነው Binance ን። እሺ፣ አሁን ወደ ሁለተኛው እንለፍ። ሁለተኛውና በጣም ምርጡ እጅግ በጣም በጣም የሚመቸኝ የ trading platform ደግሞ KuCoin ይባላል። ይሄም ለኢትዮጵያውያን በጣም ተመራጭ የሚያደርገው ነገር ID verification አይጠይቅም። ሙሉ interface ኡ ከ Binance ጋር ይመሳሰላል። KuCoin አሁን ላይ Binance ን እየተገዳደረ ያለ ትልቅ company ነው ማለት ነው። እሱ ላይም እንግዲህ trade ብታደርጉ በጣም ነው ተጠቃሚ የምትሆኑት። KuCoin ላይ ትንሽ effect የምለው አዳዲስ coin ኦች ሲመጡ ቶሎ ቶሎ አይገባም። በ Binance ፍጥነት አይገባም። ቢሆንም ግን እየቆየም ቢሆን ይገባል። Interface ኡም ከ Binance ጋር ይመሳሰላል። KuCoin ላይ ተለማምዳችሁ በደንብ trading ኡን ተችላችሁበት ከዛ በኋላ ወደ Binance መሄድ ትችላላችሁ ማለት ነው። እንትን ፓስፖርት እስከምታወጡ ድረስ KuCoin ላይ በነፃ ያለምንም እንትን trade ማድረግ ትችላላችሁ። KuCoin ደግሞ ሁለተኛው በጣም ምርጡ መንገዱ chart ማያው ቦታ ነው። እንደምትመለከቱት chart ኡ በጣም ደስ ይላል። በጣም የተለያዩ እንትኖች አሉት፣ tool ኦች አሉት። እራሳችሁ እያሰመራችሁ ምናምን የራሳችሁን የ trading እንትን መፍጠር ትችላላችሁ ማለት ነው። የራሳችሁን trading idea መፍጠር ትችላላችሁ ማለት ነው። እንዲሁም ደግሞ ይሄ coin ይጨምራል ይቀንሳል የሚለውን ነገር እራሳችሁ እንደዚህ እየሳላችሁ እንደ pro trader መጠቀም ትችላላችሁ ማለት ነው። KuCoin ላይም እንግዲህ leverage trading ም normal trading ም አለ። እንዲሁም ደግሞ ሌሎች መንገዶች አሉ። ልክ እንደ staking፣ Trust Wallet ላይ stake እንደምታደርጉት እነሱንም መንገዶች ይጠቀማል ማለት ነው። KuCoin ላይ በጣም በጣም ትወዱታላችሁ። ሙሉ ለሙሉ ሙሉ interface ኡ Binance ን ነው የሚመስለው። Binance ጋር በቃ አንድ አይነት ነው። እንዲሁም ደግሞ በቃ ታዋቂ የሚባሉ coin ኦች አሉት። ሁሉም coin ኦች ማለት ይቻላል ከታዋቂዎቹ አዳዲስ አሁን የሚመረቱ token ኦች ናቸው ትንሽ እና እነዚህ NFT ም አለው። NFT ም ላይ trade ማድረግ ትችላላችሁ። ራሱ NFT የሚለው ላይ ገብታችሁ ማለት ነው market cap ኡ ላይ እና በጣም በጣም ነው የምትወዱት። እዚህ ጋር እንደምታዩት interface ኡ የፈለጋችሁትን ማየት ትችላላችሁ። Buy በስንት እየተሸጠ ነው፣ በስንት እየተገዛ ነው የሚለውን ነገር መመልከት ትችላላችሁ ማለት ነው። እሺ፣ ወደ ሶስተኛው እንለፍ። ሶስተኛው ደግሞ Coinbase ይባላል። Coinbase አብዛኞቻችሁ ታውቁታላችሁ። ኢትዮጵያ ላይ በጣም popular የሆነ wallet ነው። አብዛኞቻችሁ ግን wallet እንደሆነ ብቻ ነው የምታውቁት። Like እንደ ቢትኮይን ምናምን ማስቀመጫ ነው የምታውቁት። ግን እንትንም ላይ Coinbase ም ላይ trade ማድረግ ትችላላችሁ፣ መሸጥና መግዛት ትችላላችሁ። ነገር ግን አሁን እዚህ ላይ ትልቁ effect ኢትዮጵያ ላሉ ሰዎች እንትን ከልክሎታል። በ VPN ነው መጠቀም የምትችሉ። Coinbase መጠቀም የምትፈልጉ ካላችሁ ግዴታ VPN መጠቀም አለባችሁ ማለት ነው። አሊያም ደግሞ በቅርቡ አሁን ያልተጀመረባቸው ሀገሮች ላይ በቅርቡ እንደሚጀምሩ ራሱ እንትኑ ላይ አስቀምጠዋል ማለት ነው። ስንጀምር እንትን እንዲላችሁ ኢሜይላችሁን አስቀምጡልንና ልክ ኢትዮጵያ ላይ trading ስንጀምር በኢሜይላችሁ እናሳውቃችኋለን ብለዋል። ስለዚህ ኢሜይላችሁን በማስገባት ኢትዮጵያ ላይ trading ሲጀምሩ እንትን ማድረግ ትችላላችሁ። Coinbase ከሌሎቹ አንጻር አይመከርም። ያው አለ የሚለውን ነገር ለማሳየትና ውጭ ሀገር እንደ ሳውዲ አረቢያ ምናምን ያላችሁ ሰዎች Coinbase ን መጠቀም የምትፈልጉና Coinbase ላይ ገንዘብ ያላችሁ ሰዎች ካላችሁ like እንድትጠቀሙበት ነው ያመጣሁት። ያው Coinbase ም ላይ ለጠቅላላ እውቀትም trade እንደሚደረግም ላስረዳችሁ ፈልጌ ነው። Buy and sell የሚለው ላይ አለ። እንደምታየው buy and sell ላይ ገብታችሁ buy ም sell ማድረግ ትችላላችሁ። Chart ኡም እንግዲህ እንደምትመለከቱት ሀሪፍ chart ነው። በጣም የሚመች chart ነው። እሱንም የቀን፣ የወር፣ የአመት፣ all time አጠቃላይ እያደረጋችሁ history ውን የ coin ኑን history እያያችሁ trade ማድረግ ትችላላችሁ ማለት ነው። Chart ኡ በጣም በጣም ነው የተመቸኝ። Even ሁላ KuCoin ላይ trade እያደረግኩ ሁላ እዚህም ጋር chart ማየትም እችላለሁ ማለት ነው። እና Coinbase በጣም የሚመች ባይሆንም ግን እንዳለ እንድታውቁትና ገንዘብ ካላችሁ trade እንድታደርጉበት ነው ያመጣሁት። እሺ፣ አራተኛው እና ደግሞ የመጨረሻው FaucetPay ነው። FaucetPay ን ደግሞ አብዛኞቻችሁ ታውቁታላችሁ፣ በጣም ትጠቀሙታላችሁ አውቃለሁኝ። ምን እያለ ነው፣ እንዴት ነው FaucetPay ላይ trade የሚደረገው ብላችሁ ሊሆን ይችላል። Trade የምትለዋ ላይ ስትነኩ እንደምትመለከቱ coin swap እና leverage trading የሚሉ አሉ አለ። ሁለት አማራጮች አሉ። ይሄም እንግዲህ በሁለት አማራጮች trade ያስደርጋል። Leverage የሚለውን ስትነኩት እንደምትመለከቱት በ leverage trade እንድታደርጉ የምታደርጉበት ቦታ ላይ ያመጣላችኋል። Leverage ማለት like እንደ ብድር ወይንም እንደ time ማለት ነው። ልክ እንደዛ አድርጋችሁ trade ማድረግ በምትፈልጉበት ሰዓት ነው ማለት ነው leverage trading የምትጠቀሙት። አብዛኛውን ጊዜ leverage አይመከርም፣ normal trading ነው risk ስላለው ማለት ነው። ግን leverage trading ማድረግ የምትፈልጉ ካላችሁ leverage trading፣ normal trading ማድረግ የምትፈልጉ ካላችሁ normal trading FaucetPay ላይ ማድረግ ትችላላችሁ ማለት ነው። አብዛኛው ሰው ይጠቀምበታል FaucetPay ን። በተለይ ደግሞ ትልቅ amount ያላችሁ ሰዎች ካላችሁ፣ ማለትም ብዙ amount ማለት ከ100 ምናምን ዶላር በላይ invest አድርጋችሁ መጠቀም የምትፈልጉ ካላችሁ normal trading swap የምትለዋን በመንካት ከአንዱ coin ወደ ሌላ coin exchange እያደረጋችሁ መጠቀም ትችላላችሁ። ግን ይሄም እንትን platform አይመከርም። ያው just እንዳለ እንድታውቁት ነው ከዚህ በፊት እንደነገርኳችሁ። እና እንዲሁም ደግሞ FaucetPay ላይ ገንዘብ ካላችሁ እና swap ምናምን ማድረግ የምትፈልጉ ካላችሁ ወይም trade ማድረግ የምትፈልጉ ካላችሁ እንድታውቁት ነው እንጂ FaucetPay አይመከርም። ምክንያቱም በጣም ከፍተኛ fee ነው ያለው ከነ KuCoin አንጻር። KuCoin በጣም የወረደ fee ነው ያለው። Swap ም ሆነ ምንም አይነት ነገር ማድረግ በምትፈልጉበት ሰዓት KuCoin ን ብትጠቀሙ መልካም ነው። ስለሱም አንድ ቪዲዮ ሰራላችኋለሁ በቅርቡ። እስከዛው ድረስ ግን FaucetPay ን ብር ካላችሁ ምናልባትና withdraw ማድረግ የምትፈልጉ ካላችሁ swap የሚለውን መጠቀም ትችላላችሁ። እንዲሁም trading platform እንዳለው እንትን እንዳለው feature እንዳለው ለማሳየት ያክል ነው እንጂ ምናልባት leverage trading ኡን ብትጠቀሙት እንጂ normal trading ኡን FaucetPay ላይ በጣም የማይመከር ነው። Just እንዳለ እንድታዩትና እንደማይመከርም ለመናገር ነው ያመጣሁት። እሺ ጓደኞቼ፣ ይሄ ቪዲዮ እንደተመቻችሁ አልጠራጠርም። ከተመቻችሁ like ማድረጋችሁ እንዳትዘነጉ፣ እንዲሁም ይሄ ቢጨመር፣ ይሄ ቢቀነስ፣ ይሄ ቢስተካከል የምትሉት ነገር ካለ comment ላይ አስቀምጡልኝ፣ በፍጥነት አስተካክላለሁ ማለት ነው። ይሄ ቻናል እንግዲህ የሁላችንም ቻናል ነው። ሁላችንም አብረን ተያይዘን እንድናድግ ነው ማለት ነው ይሄ ቻናል የከፈትኩት። ስለዚህ ሁላችሁም በተቻላችሁ አቅም በተለይ ይሄን ቪዲዮ የምታዩ YouTuber ኦች ካላችሁና community የተከፈተላችሁ YouTuber ኦች ካላችሁ please ሁላችሁም share ብታደርጉልኝ community ው ላይ ብዙዎችን ይጠቅማል። ይዤ የመጣሁት idea በጣም ደስ የሚል idea ነው። Crypto trading በጣም ብዙ ሰዎች ሚሊዮነር እያደረገ ያለ idea ስለሆነ ብዙ ሰዎች እንደሚጠቀሙበት አልጠራጠርም። እና YouTuber ኦችም ሆኑ normal ሰዎች እንደዚህ normal እነዚህ online work ኦችን ከሚሰሩ crypto trading ላይ ቢገቡ በጣም ተመራጭ ስለሚሆን ስለ crypto trading እንዲሁም ደግሞ በተጨማሪ ስለ stock trading እና ስለ forex trading ም ቪዲዮ ሰራለሁ ማለት ነው በቅርቡ። ስለዚህ ስለ እነሱም ስለምሰራ please ሁላችሁም community ላይ share አድርጉልኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።